በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። ሰማይንና ምድርን የፈጠረ የሚታየውን የማይታየውን ሁሉ የፈጠረ ኃያሉ አምላካችን እግዚአብሔር ረድኤቱና ቸርነቱ በእኛ ላይ ይሁን። ይህ ድምፅ የሚሰማችሁ ሁሉ እግዚአብሔር የልመናችሁን ድምፅ ይስማላችሁ። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን፣ የደጋግ እናቶቻችን በረከት በሁላችን ላይ አድሮ ይኑር። የእነሱንም ልመና ተመልክቶ ምሕረቱና ይቅርታውን ለምድራችን፣ ለኢትዮጵያ ሀገራችን፣ ለሕዝባችን፣ ለወገኖቻችን እንዲያድልልን የእሱ ቅዱስ ፍቃዱ ይደረግልን ይሁንልን። ሰላምታዬ ለሁላችሁም ይድረስ። ረድኤተ እግዚአብሔርን አጋዥ በማድረግ በዚህ ሰዓት እንድንመለከተው የፈለግኩት እግዚአብሔር የፈቀደልን ኃይለ ቃል እንዲሆኑ ሶስት ነገሮች ናቸው። ጦርነት፣ ረሃብ፣ ስደት። ሶስቱም ደስ አይሉም። እንዲሆኑም እግዚአብሔር አይፈቅድም። እግዚአብሔር ልጆቹን በጦርነት አይቀጣም፣ በረሃብ አይቀጣም፣ በስደት አይቀጣም። ምን ማለቴ ነው? እነዚህን ሁሉ የሚያመጣቸው የኔና የእናንተ ችግር እንጂ እግዚአብሔር እኛ ልጆቹን ለማሰቃየት ፈጽሞ ፈጽሞ በእግዚአብሔር ዘንድ ይህ የለም። እርግጥ ነው በራእየ ዮሐንስ ምዕራፍ 3 ቁጥር 16 ጀምሮ እንዳለው እንደምታዩት እግዚአብሔር የሚወዳቸውን ልጆቹን ይቀጣቸዋል ይላል። ይህ በረከትን የሚያመጣ እረኛ ነውና እግዚአብሔር በመዝሙር 22 ቁጥር 1 ጀምሮ ልበ አምላክ ዳዊት እንደተናገረው እግዚአብሔር እረኛዬ ነው የሚያሳጣኝም የለም ብሎ በለመለመ መስክ እንደሚመራውና በወንዝ ውሃ ዳር እንደሚያሰማራው ከገለጸ በኋላ ልበ አምላክ ዳዊት በትርህና ምርኩዝህ እነሱ ያጸኑኛል፣ ያጽናኑኛል፣ ያበረቱኛል ይላል። የሚያጸና አለ፣ የሚያበረታ አለ። አሁን የፈለግኩት ግን በአሁን ሰዓት በሀገራችን በኢትዮጵያ ያለው ጦርነት፣ ረሃብ፣ ስደት በእኔና በእናንተ ኃጢአት የመጣ መሆኑን ማመን መቻል አለብን። ደጋግሜ የምነግራችሁ ነገር ይሄንን ነው። አንዳንድ ሰዎች እንዴ በኃጢአትማ ከሆነ ይኸው እና አሜሪካ አሉ እና አውሮፓ አሉ ሌሎችም የሰለጠኑ ሀገሮች አሉ፣ ብዙ ነገር ይሰራባቸዋል ብለው የሚያስቡ ሰዎች አሉ። ኢትዮጵያን ከዛ ጋር አታመሳስሉ። ኢትዮጵያና እስራኤል ዓለም ከተፈጠረበት ጊዜ ጀምሮ የእግዚአብሔር አምልኮት ያልጠፋባቸው ናቸው። እኛም ከእግዚአብሔር አምልኮት ውጭ ካልወጣን የበረከት ሰዎች ነን። ይሄ ችግር ዛሬ ያለው የመጣብን በራሳችን ኃጢአት ነው ስላችሁ፣ እግዚአብሔር ደግሞ ክፉ ሰዎችን ያስቀምጣል። 12 ነፋሳት አሉ በቤተ ክርስቲያናችን።
ስምንቱ የመዓት ናቸው፣ አራቱ የምህረት ናቸው። ስምንቱ በሚነፍሱበት ጊዜ ጦርነት ነው የሚሆነው፣ ስደት ነው የሚሆነው፣ ረሃብ ነው የሚሆነው፣ ቸነፈር ነው የሚሆነው። እንደውም እንደተጻፈው በመቅደመ ወንጌል ላይ እጅግ የሚያስደነግጥ ነው። ስምንቱ ነፋሳት ሲነፍሱ አራቱ ያጸደቁትን የሚያደርቁ፣ ያለመለሙትን የሚያጠወልጉ፣ ምድር በረከት እንዳታገኝ የሚደረግበት፣ እንደውም እንደተጻፈው በአንድ ሀገር ላይ ከሃዲ ንጉሥ መናፍቅ ጳጳስ ጭምር እስከሚነግስ ድረስ እስከዚህ ድረስ ስምንቱ ነፋሳት ምድራችንን እንደሚያረክሱ፣ ከእግዚአብሔር ትውልዱ እንደሚርቅ፣ ይሄ የሚሆነው ደግሞ የሰው ልጅ ኃጢአቱና በደሉ በዝቶ እግዚአብሔርን መስማት ትቶ በሌላ ዓለም ሲጓዝ ነው። ጣዖት አምልኮ ሲበዛ፣ ግለኝነት ሲበዛ፣ እርኩሰት ሲበዛ፣ ዝሙቱ ሲበዛ፣ አስረሽ ምቺው ሲበዛ፣ ዳንኪራው ሲበዛ፣ ሰው በጠንቋይ ቤት ሲንበረከክ፣ በቃልቻ ቤት ሲሰግድ፣ እግዚአብሔርን ትቶ በአምልኮት ስፍራዎች በተራራ ኮረብቶች ላይ ሲረክስና ሲወድቅ ነው ይላል። ይሄ ተጽፎ የተቀመጠ ነው ወገኖቼ። ከዚህ በፊትም ለምንድን ነው መከራ የበዛው በሚል በተከታታይ በዘዳግም ባለው የሕግ መጽሐፍ እንደሚነግረን የእግዚአብሔርን ቃል ነግራችኋለሁ። የሰው ነገር ልነግራችሁ አይደለም። እኔ የሰው ነገር ልነግራችሁ ከፈለኩ ፖለቲከኛ ነው መሆን ያለብኝ። ጠዋት የተናገሩትን ማታ መካድ፣ ዛሬ የተናገሩትን ነገ መሻር፣ ያ ነው የምትከተሉት አብዛኞቻችሁ። ለዚህ ነው የምትሰነካከሉት፣ ለዚህ ነው የምትወድቁት። ከእግዚአብሔር ጋር አልጸናችሁም። ተመለሱ። እግዚአብሔር የዛን ጊዜ ይመለስልናል። አራቱን ነፋሳት ያነፍስልናል። አራቱ ነፋሳት ሲነፍሱ ስምንቱ ያደረቁትን የሚያጸድቁ ናቸው። ያጠወለጉትን ደግሞ የሚያለመልሙ ናቸው። ምድር በበረከት ትመላለች። ወንዞች በጥሩ ውሃ ይመላሉ። ምድር ፍሬዋን ትሰጣለች። የሰማዩ አየር የተባረከ ይሆናል። ይሄ የሚሆነው ግን አራቱ ወንጌላውያንን ስንሰማ ነው ይላል። አራቱ ወንጌላውያንን ከሰማን ግን የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ የጻፈው፣ ቅዱስ ማርቆስ የጻፈው፣ ቅዱስ ሉቃስ የጻፈው፣ ቅዱስ ዮሐንስ የጻፈውን ስንሰማ ዓመታቱ ሁሉ በእነዚህ በወንጌላውያኑ ተሰይመዋል። አንድም በመገብተ መላእክት በሚመግቡ መላእክት በእነሱ ተሰይሟል። ያን የምድር የበረከት ትሆናለች። ለዚህ ነው ከዘመን ወደ ዘመን ስንሸጋገር እግዚአብሔር ዘመኑን ይባርክልን ይቀድስልን እያልን የምንለው። አራቱን ወንጌላውያን ወይም መጽሐፍ ቅዱስን ስንሰማ እውነተኛ የእግዚአብሔር ሰዎች ሆነን ከእግዚአብሔር ጋር ስንገናኝ የዛን ጊዜ አራቱ ነፋሳት ይነፍሳሉ። የዛን ጊዜ ምድር በበረከት ትመላለች። የዛን ጊዜ ሰላም በምድር ላይ ይሰፍናል። ኢትዮጵያ እንደ ሌሎች ሀገሮች አይደለችም። ከእግዚአብሔር ውጭ ሕይወት የላትም። እንግዲያው ልንገራችሁ፣ ተስፋችሁ እግዚአብሔር ብቻ ነው፣ ሰዎች አይደሉም። በሰው የሚመካ ራሱ ይወድቃል ነው የሚለው መጽሐፉ የሚነግረን። በእግዚአብሔር ግን የሚመካ፣ በኃያሉ አምላክ የሚመካ፣ በልዑል የሚመካ፣ በቅዱሱ የሚመካ፣ በዓለም ሁሉ በመላው በሰማይ ባለው በሰማይ ዙፋኑ ላይ በተቀመጠው የሚመካ፣ ልበ አምላክ ዳዊት እንደሚነግረን በመዝሙር 90 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ካዳኝ ወጥመድ ከሚያስደነግጥም ነገር የሚያድን ነው አለ። በላባዎቹ የሚጋርድ በክንፎቹም በታች ብትተማመኑ ትከለላላችሁ። እውነት እንደ ጋሻ ይከባችኋል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ ከሌሊት ወራሪ፣ ከቀን ሰባሪ ይሰውራችኋል። በጨለማ ከሚሄድ ክፉ ነገር እናንተ ከማታዩት እግዚአብሔር ግን አይቶ ይሰውራችኋል። ከአደጋና ከቀትር ጋኔን ምንም አትፈሩም፣ አትናወጡም፣ አትደነግጡም። በልዑል መጠጊያ ናችኋ፣ በክንፎቹ በታች ናችኋ። አሁን ዛሬ የታወክ ነው ጦርነት፣ ስደት፣ ረሃብ፣ እነዚህ ሁሉ የሚያስጨንቁን እኮ እንዳልኳችሁ ኃጢአታችን በደላችን ይበዛል። ክፉ ሰዎች በምድር ላይ ይበቅላሉ። የዛን ጊዜ ምድር ትጨነቃለች። የዛን ጊዜ ልጆች ይጨነቃሉ። ሕፃናት ያለቅሳሉ። ትውልዱ በረሃብ፣ ትውልዱ በስደት፣ ትውልዱ በጠመንጃ በሞት ያልፋል። ታላቅ የሆነ መከራ፣ ታላቅ የሆነ ፈተና፣ ታላቅ የሆነ ስደት፣ ታላቅ የሆነ ጭንቀት ይከበናል። ወገኖቼ ለምታስተውሉ እናገራለሁ፣ ልብ ላላችሁ እመክራለሁ። እኔም አደለሁ ተናጋሪው፣ እኔም አደለሁ መካሪው፣ እኔ ቃሉን አስተጋባለሁ።
እግዚአብሔርን ብንከተለው ዛሬ ያለው መከራ፣ ዛሬ ያለው ስደት እዩት እስቲ። ጦርነት፣ ረሃብ፣ በንጹሃን ወገኖቻችን ላይ የሚደርሰውን ስደት ይሄን ሁሉ እዩት እስቲ። እስቲ በዚህ ሰዓት ትግራይን አስቡ። እስቲ በዚህ ሰዓት ወሎን አስቡ። እስቲ በዚህ ሰዓት ወለጋን አስቡ። እስቲ በዚህ ሰዓት የተለያዩ የኢትዮጵያ ክፍሎችን አስቡ። በዛ ውስጥ ያሉ ንጹሃን ወገኖችን እዩ። አሮጊቶችን እዩ። ሽማግሌዎችን እዩ። ሕፃናቱን እዩ። ረሃብ የሚያምሰውን እዩ። ስደት የሚያምሰውን እዩ። ጦርነት ይሄ ነው ውጤቱ። ይሄ ነው ዛሬ የኢትዮጵያ ሸክም። ይሄ ነው ዛሬ የኢትዮጵያ መከራ። የሌላው መከራ እንደ ራስህ አድርገህ ካላሰብከው፣ የሌላውን መከራ እንደ ራስሽ አድርገሽ ካላሰብሽው እኛ ከሰውም አንቆጠርም። ብዙዎች ዛሬ ስለ ጎሳ ብቻ ሲያስቡ፣ ስለ ቀበሌ ብቻ ሲያስቡ፣ ስለ ሰፈራቸው ብቻ ሲያስቡ ስትሰሙ እውነት ኢትዮጵያውያን ነን፣ እውነት የእግዚአብሔር ሰዎች ነን፣ እውነት ክርስቲያኖች ነን እስከሚያስብል ድረስ ያስጠይቀኛል። ስለ ሰው ሁሉ ማልቀስ፣ ስለ ሰው ሁሉ ማንባት፣ ስለ ሰው ልጆች ሁሉ እግዚአብሔርን መለመንና መማጸን ይገባናል። ኃጢአተኞች በደለኞች እንደ ሳር ይበቅላሉ፣ አመፃን የሚያደርጉ ሁሉ ይለመልማሉ፣ ግን ለዘላለም እንደሚጠፉ ነው ይላል እግዚአብሔር ቃል። ለዘላለም ነው የሚጠፉት። እግዚአብሔር ግን ለዘላለም አምላክ ነው። እግዚአብሔር ግን ለዘላለም ልዑል ነው። እግዚአብሔር ግን ለዘላለም ኃያል ነው። እግዚአብሔር ግን ለዘላለም ክቡር ነው። እግዚአብሔር ግን ለዘላለም የሚኖር ነው። ሽረት የለበትም፣ ህልፈት የለበትም። የምድር ባለስልጣናት ይሻራሉ፣ ያልፋሉ፣ ይተከላሉ፣ ይነቀላሉ፣ ይኖራሉ፣ ይሞታሉ። ንጹሐን ወገኖች ግን ሁልጊዜ እግዚአብሔርን እያመኑ ከኖሩ ያኔ ምድር ትባረካለች። ያኔ በረከት በምድር ላይ ይወርዳል። እግዚአብሔርም ከፍ ከፍ ያደርጋል ልጆቹን። ያኔ ነው ሽምግልናን በዘይት የሚለመልም። ያኔ ነው ቀንዳችን ኃይላችን ከፍ ከፍ የሚል። የኦርቶዶክስ ልጆች ሆይ፣ እግዚአብሔርን የምትፈሩ ሆይ፣ የእግዚአብሔርን ቃል መስማት የምትሹ እናንተ የተባረካችሁ ወገኖች ሆይ፣ እግዚአብሔር ይናገራል። እናንተ በእግዚአብሔር ቤት ከተተከላችሁ እንደ ዘንባባ ታፈራላችሁ፣ እንደ ሊባኖስ ዝግባም ታድጋላችሁ፣ በአምላካችሁ አደባባይ ውስጥ ትበቅላላችሁ፣ በእግዚአብሔር ቤት ውስጥ። ያን ጊዜ በለመለመ ሽምግልና ኢትዮጵያ ልጆቿ ወደ ክብር ያልፋሉ፣ ደስተኞች ሆነው ይኖራሉ። እግዚአብሔር ይህን ይናገራል። እግዚአብሔር ይህን ይላል። ስለዚህ የተባረካችሁ የክርስቶስ ወገኖች ሆይ፣ ጦርነት፣ ረሃብ፣ ስደት በከፍተኛ ሁኔታ እያመሰን የምንገኝበት ክፉ ሰዓት ነው። በዚህ ክፉ ሰዓት ግን፣ በዚህ የጭንቀት ሰዓት ግን እውነተኛ ሆናችሁ መገኘት ያስፈልጋችኋል። እውነተኛ የምትሆኑት ደግሞ እውነተኛ እግዚአብሔርን ይዛችሁ ነው። ስለ እውነት ልባችሁ የሚናገረው የሚያስበው ከአፋችሁ የሚወጣው ቃል ሰዎችን ሁሉ የሚያድን መሆን አለበት። ምድራችን ቆሽሿል፣ ረክሷል። ብዙዎች ሐሰተኞች ከፍ ከፍ ብለዋል። ጥፋትና ጉስቁልና በዝቷል። እግዚአብሔር ምሕረቱን ያነሳበት ዘመን ነው። እንዲመልስልን ገጸ ምሕረቱን ግን ልንማጸነው ይገባል። እመቤታችንን ልንማጸናት ይገባል። እናንተ እኮ አባት እንደሌላችሁ ልጆች አይደላችሁም። እናትም እንደሌላችሁ ሕፃናት አይደላችሁም። እመቤታችን ቅድስት ድንግል ማርያምን ያመነ፣ በምልጃዋ የተማመነ፣ የተማጸነ፣ የተኮነነ የለም፣ ያፈረ የለም። ዛሬ ግን ለምንድን ነው እኛ ያፈርነው? ለምንድን ነው ልመናችን ያልተሰማው? ለምንድን ነው እንባችን ያልታበሰው ብለን አንዳንድ ጊዜ ልንጠይቅ እንችላለን። ተስተካክለናል፣ እግዚአብሔርን ሰምተነዋል ወይስ ማንን ሰምታችኋል? አብዛኛው ሰው የሚመራው በእግዚአብሔር ቃል ነው በዚህ ሰዓት ወይስ ሰዎች በሚሉት ቃል ነው? እከሌ እንዲህ አለ፣ እከሌ እንዲህ አለች እያለ ራሱ ለየራሱ መሪ አስቀምጦ ያለበት ሰዓት አይደለም። ይህ ሰዓት እውነት ይህ ሰዓት የበረከት ሰዓት ነው። እውነት ይህ ሰዓት የፍሬ ሰዓት ነው። እውነት ይህ ሰዓት የጸጋ ሰዓት ነው። ወገኖች፣ የማልቀሻ ሰዓት ነው።
ደርቋል፣ ኮስምኗል፣ ምድሩ ቆሽሿል፣ ረክሷል። በኢትዮጵያ ምድር ደም ፈሷል። ያውም የወገኖቻችን የራሳችን ደም ነው በየዕለቱ እየፈሰሰ ያለው ወገኖቼ። ከዚህ ውስጥ የሚያወጣን እግዚአብሔር ነው። ንጹሕ ሆናችሁ የእግዚአብሔርን ነገር ብቻ እዩት። እግዚአብሔርን ተማጸኑት። ይችላል እግዚአብሔር፣ ያደርጋል እግዚአብሔር፣ ያከናውናል እግዚአብሔር፣ ይፈጽማል እግዚአብሔር። የሰው ሐሳብ ከንቱ ነው። የሰው ህልም ከንቱ ነው። የሰው እቅድ ከንቱ ነው። እግዚአብሔር ብቻ እሱ የምሕረት ዓይኑን ካልመለሰልን ምሕረትና ይቅርታን አናገኛትምና ዛሬ መፈናቀል፣ ዛሬ ስደት፣ ዛሬ ረሃብ፣ ዛሬ ጦርነት ምድራችንን አስጨንቋታል። እግዚአብሔርን እንማጸነው። እውነተኛ ከሆናችሁ ይሄ ቃል የምትሰሙ እውነተኛ ከሆናችሁ ይሄ ነው የሚሰማችሁ። ማልቀስ ነው ወደ እግዚአብሔር። ሁሉ የራሳችሁ ነዋ። ሁሉ የራሳችሁ ወገን ነዋ። ሁሉ የእናንተው አካል ነዋ። ማን ማን ትመርጣላችሁ? እናንተ የኢትዮጵያ ልጆች ሁላችሁ የምሕረትን አምላክ እንማጸነው። ይሄ መከራ የመጣብን፣ ይሄ ጦርነት፣ ይሄ ቸነፈር፣ ይሄ ስደት ዛሬ ወገኖቻችን በአረብ ሀገር ሳይቀር ተሰደው መከራና ስቃይ ውስጥ የሚወድቁት ኃጢአታችን በደላችን ስለበዛ ነው። ያኔ ብንመለስ እግዚአብሔር የፖለቲካ መሪዎችንም ደግ ያረጋቸዋል፣ ጥሩዎች ያረጋቸዋል፣ እነሱንም ለድነት ያረጋቸዋል። አለዛ ግን ለጥፋት ይሆናሉ። አለዛ ግን ለመከራ ይሆናሉ። አለዛ ግን ለስቃይ ይሆናሉ። ምንም ሆነ ምንም ሆን ግን በእግዚአብሔር ከታመናችሁ እግዚአብሔር ደግ ነገሮችን ሊያደርግልን የታመነ አምላክ ነው። ስለዚህ ይህንን አምነን እግዚአብሔርን እንማጸነው፣ እመቤታችንን እንማጸናት፣ መላእክትን እንማጸን። እግዚአብሔር በመላእክቱ ድህነቱን ያደርግልናል። እስራኤልን በምድረ በዳ በመልአክ እንደመራ እኛንም የሚመራበት ጊዜ ይመጣል፣ ደሞም ይመራናል። ይሄ ያለውን መከራ፣ ይሄ ያለውን ጦርነት፣ ይሄ ያለውን ስደት፣ ይሄ ያለውን ረሃብ ሁሉ ለንጹሐን፣ ለአሮጊቶቹ፣ ለሽማግሌዎቹ፣ ለሕፃናቱ ሲል እግዚአብሔር በቃ ብሎ ወደ ምሕረት ይመልስልን። እርቅና ፍቅርን ለኢትዮጵያ የሚያመጣበትን ዘመን ያቅርብልን። የሰማዩን አየር ይባርክልን፣ የምድሩን ፍሬ ይቀድስልን። ወገኖቼ ልንማጸነው ይገባል፣ ልናለቅስ ይገባል፣ እግዚአብሔርን ልንለምነው ይገባል። ከሱ በስተቀር ማንም የለንም። ከዚህ በፊት በተደጋጋሚ ነግሬያችኋለሁ። የኢትዮጵያ ተስፋዋ እግዚአብሔር ነው ብያችኋለሁ። ሌላ አይደለም። አንዳንዶቻችሁ የምትመኩት በሰው ነው። ቅድም ብያችኋለሁ። በሰው ትመካላችሁ። በሰው የሚመካ ሁሉ ይጠፋል። አይከናወንለትም፣ አይሆንለትም፣ አይባረክለትም። በእግዚአብሔር የሚማጸን፣ እግዚአብሔርን ይዞ የሚኖር፣ ጸንቶ የሚቆም፣ ቅድም እንዳልነው በቤቱ የተተከለ፣ በመዝሙር 92 ላይ እግዚአብሔር እንደሚነግረን ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት የተተከሉ ናቸው። ሁልጊዜ በእግዚአብሔር ቤት ጸንተው የሚቆሙ ናቸው። በእግዚአብሔር ቤት ጸንተን ቆመናል። እውነቱን የእግዚአብሔር ነገር ስናየው ካህናት በእውነት በእግዚአብሔር ቃል ጸንተናል። አገልጋዮች በእግዚአብሔር ቤት ጸንተናል። ምዕመናን በእግዚአብሔር ቤት ተተክለን ጸንተናል። ያ ነው እኮ መከራችንን ያበዛው። ያ እኮ ነው ስቃችንን ያበዛው። ያ እኮ ነው ስደታችንን ያበዛው። ያ እኮ ነው ዛሬ ያለንበት ማጥ ውስጥ ለመግባት ያበቃን። ስለዚህ ከዚህ መከራ ውስጥ የሚያወጣን ዮናስን ከዓሣ አንበሪ ውስጥ፣ ከባህር ውስጥ፣ ከትልቁ ዓሣ ሆድ ውስጥ ያወጣው እግዚአብሔር ብቻ ነው ከዚህ መከራ የሚያወጣን። ያችን 12 ዓመት ደም ሲፈሳትን የነበረች ሴት የልብሱን ጫፍ ብትነካ የፈወሰ አምላካችን ኢየሱስ ክርስቶስ ብቻ ነው ዛሬ ተስፋችን ሊሆን የሚችለው። ወደ እሱ እንመልከት፣ ወደ እሱ እንይ። ያንን ሽባ የተረተረ ወደ መቅደስ እንዲገባ ያደረገ በቅዱስ ጴጥሮስና በቅዱስ ዮሐንስ የፈወሰ እግዚአብሔር ዛሬም በቅዱስ ጴጥሮስና በቅዱስ ዮሐንስ የሚፈውሰን አምላክ የታመነ እርሱ ነው። ወገኖቼ ተስፋችን እሱ ነው፣ ኃይላችንም እሱ ነው፣ ብርታታችንም እሱ ነው። ስለዚህ በኢትዮጵያ ምድር ስላለው ዛሬ ስለ ጦርነቱ፣ ስለ ስደቱ፣ ስለ ረሃቡ፣ ስለ መፈናቀሉ በሁሉ ቦታ የምንሰማው የሚያስጨንቅ ነው። ሁሉም የኛው ወገኖች ናቸው። ሁሉም የኛው አካላት ናቸው። ስለዚህ ወገኖቼ ይህን መከራ እግዚአብሔር እንዲገፍልን እንማጸነው። አንተ የምሕረት አምላክ እግዚአብሔር ሆይ ዛሬም ንጹሐን ልጆችህ በጦርነት፣ በረሃብ፣ በመፈናቀልና በስደት ውስጥ ናቸውና በቃችሁ በለን። ምሕረትህን ላክልን፣ ይቅርታህንም አትንፈገን።
ያለ ፈቃድህ በፈቃዳችን በሰራነው ኃጢአት ይህ በደል መጥቶብናልና ምሕረትህን መልሰህ ሕዝቅያስን የፈወስከው እንድትፈውሰን፣ ምናሴን ከኃጢአቱ ያዳንከው እንድታድነን፣ ለሕዝባችንም ፍቅርና ርኅራኄ እንድትሰጥልን፣ በሰው መመካት ሳይሆን በጎሳና በዘር በጠመንጃ ኃይል መመካትን ሳይሆን በእግዚአብሔር መመካትን በትውልዱ ልብ ውስጥ ክተት። እኔንም ኃጢአተኛ ልጅህን በዚህ ሰዓት የሚሰሙህን ወገኖችን ሁሉ ኃጢአታችንን ይቅር በል፣ መተላለፋችንን ደምስስ። ሀገራችን ኢትዮጵያ የሰላም ምድር አድርገህ በቀደመ ክብሯ ጠብቅልን። አፋቅረን አዋደን የሚፈታተንን የሰይጣን ኃይል ከእግራችን በታች ጣልልን። እመቤታችን ቅድስት ድንግል ማርያም ሆይ ያንቺን ልመና ከተማጸኑ አንድም እንኳ የተኮነኑ እንዳልተሰሙ አስቢ። እኛም ዛሬ ወደ አንቺ ሰአሊ ለነ ቅድስት እያልን ተስፋ እናደርጋለንና እመቤቴ ማርያም ሆይ ወደ እኛ ተመልከች። ታላቁ አባታችን አቡነ ገብረ መንፈስ ቅዱስ ሆይ ያቺ ሴት የታመመ ልጇ በሞተ ጊዜ አስከሬኑን ይዛ ለእርሶ በተደረገ ጸበል ውስጥ በጋን ውስጥ ብትጨምር ልጄን አስነሱልኝ አቡዬ ባለች ሰዓት የሞተውን ልጅ ሕያው ያደረጉ አቡነ ገብረ መንፈስ ቅዱስ የእኛ የሁላችን አባት ጻድቅ ቅዱስ አባት እንማጸኖታለን። 100 ዓመት ቁልቁል በዝቋላ ባህር ውስጥ ስለ ኢትዮጵያ ጸልየዋል። ያ ጸሎት ዛሬ ያስፈልገናል። ገብረ መንፈስ ቅዱስ ሆይ ያ ጸሎት ዛሬ ይስራልን። ቃል ኪዳኖት እንማጸናለን። በዚህ የሚሰሙት ልጆችዎት እኔም የእግዚአብሔር አገልጋይና ባሪያ በጻድቁ በእርሶ ምልጃ የምመካ እንማጸኖታለን። ኢትዮጵያን እግዚአብሔር በዓይነ ምሕረት እንዲያይልን የ100 ዓመት ቁልቁል የጸለዩት ጸሎትን ቃል ኪዳን አስቡልን። ሰላም ለኢትዮጵያ በሰሜን፣ ሰላም ለኢትዮጵያ በደቡብ፣ ሰላም ለኢትዮጵያ በምዕራብ፣ ሰላም ለኢትዮጵያ በምስራቅ፣ ሰላም ለኢትዮጵያ በመሃል ይሁን። የክፉ ሰዎችን ሐሳብ ሁሉ ይቀይርልን ዘንድ ወደ እግዚአብሔር አምላክ ምልጃዎት አይራቀን። እግዚአብሔር ሆይ በእናትህ ባዛኝቱ ተማጸንህ፣ በጻድቁ በወዳጅህ በገብረ መንፈስ ቅዱስ ተማጸንህ። ምሕረትህን ላክልን፣ ይቅርታህን ላክልን። ይህንን መከራ ከኛ ውሰድ። ጦርነት፣ ረሃብ፣ ስደት፣ መፈናቀል አሰቃይቶናልና የምሕረት አምላክ ሆይ የምሕረት እጅህን ዘርጋልን፣ ይቅር በለን፣ እራራልን፣ አትለየን። አሜን። ሁላችንንም ባርከን፣ ሁላችንም ቀድሰን። ክብርም ምስጋናም ለሥላሴ ይሁን። አሜን።